የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ምንም እንኳ በቁረይሾች በክብር አይን ቢታዩም የረሱል ዓለይሂ ሰላቱ ወሰላም አጎት አቡ ጣሊብ ድሃ ነበሩ። ቤተሰቦቻቸውን መቀለብ የተሳናቸው የብዙ ልጆች አባት የሆኑት አቡ ጣሊብ ምድረ ዓረቢያን ድርቅ ሲመታት ችግሩ ተባባሰባቸው። ሰብሎችን ያጠፋውና ከብቶችን የፈጀው ረሃብ ሕዝቡ ከሞት ለማምለጥ ሲል አጥንት እንዲቆረጥም አስገድዶት ነበር። ሙሐመድ ገና ለነቢይነት ባልታጩበት በዚህ ቀውጢ ወቅት አጎታቸውን ዓባስን የወንድምህ አቡ ጣሊብ ቤተሰብ ብዙ ናቸው፣ ሰው በረሃብ እያለቀ ስለሆነ የተወሰኑትን በመውሰድ እንርዳው በማለት ሐሳብ አቀረቡ። ዓባስም በሐሳቡ ተስማሙ። ዓባስ ከሙሐመድ ዓለይሂ ሰላቱ ወሰላም ጋር ወደ አቡ ጣሊብ ሄደው ሐሳባቸውን አቀረቡ። አቡ ጣሊብም የዓሊይን ታላቅ ዓቂልን ትተው ከሌሎቹ መርጠው መውሰድ እንደሚችሉ ነገራቸው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዓሊይን፣ ዓባስ፣ ጃዕፈርን ከቤተሰባቸው ለመቀላቀል ወሰዷቸው። ከሃሽም ጎሳ አምስት ሰዎች ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም በመልክ በጣም ይመስሉ ነበር ይባላል። ያጎታቸው ልጆች አቡ ሱፊያን ኢብኑል ሐሪስና ቁሰም ኢብኑል ዓባስ፣ የኢማሙ ሻፊዒ አያት አሳኢብ ኢብኑ ዑበይድ እንዲሁም ከሁሉም በጣም የሚመስሏቸው የልጃቸው ልጅ ሐሰን ኢብኑ ዓሊይና የአጎታቸው ልጅ ጃዕፈር ኢብኑ አቢ ጣሊብ ነበሩ። ጃዕፈር ረዲየላሁ ዐንሁ በወጣትነት ዕድሜው አስማ ቢንት ዑመይስን ረዲየላሁ ዐንሃ አግብቶ ከዓባስ በመለየት ጎጆ መሰረተ። በአቡበክር ስዲቅ ረዲየላሁ ዐንሁ አማካኝነት ከሚስቱ ጋር ኢስላምን በመቀበል ከመጀመሪያዎቹ ሙስሊሞች ሆነ። የጀነት መንገድ በሾክ መሞላቷን የተረዱት ጃዕፈርና ሚስቱ በቁረይሽ የሚደርስባቸውን ጭካኔና ግፍ በትዕግስት ሊወጡት ቢሞክሩም ከቀን ወደ ቀን እየጨመረ የመጣው የቁረይሽ ሴራ ከአቅማቸው በላይ በመሆኑ ጌታችን አላህ አንድ ነው ስላሉ ብቻ በደል እየተፈጸመባቸው ያሉትን ንጹሐን ሰዎች ዕጣ ያሳዘናቸው ነቢይ ዓለይሂ ሰላቱ ወሰላም በመጨረሻ ወደ ሐበሻ እንዲሰደዱ ትዕዛዝ ሰጡ። በጃዕፈር መሪነት ወደ አቢሲኒያ ወይም ኢትዮጵያ የመጀመሪያ ስደት ተደረገ። በፍትሃዊው የኢትዮጵያ ንጉሥ ነጃሺ ጥላ ስር በመሆን ሃይማኖታቸውን በነጻነት በመተግበር አላህን የመገዛትን ጣዕም ሊቀምሱ ቻሉ። የስደተኞቹ በሰላም መኖር የእግር እሳት የሆነባቸው የቁረይሽ ባለስልጣናት ወደ መካ የሚመልሱባቸውን መንገድ ያውጠነጥኑ ጀመር። ለዚህ ተግባር የቁረይሽ ግፈኞች ዐምር ኢብኑል ዓስና ዓብዱላህ ኢብኑ አቢ ረቢዓን በመወከል ከበርካታ ስጦታዎች ጋር ወደ ንጉሱና ጳጳሳቱ ላኳቸው። ኢትዮጵያ እንደደረሱ ለስጦታ ያመጧቸውን ንብረቶች ለጳጳሳቱ በመለገስ በንጉሱ መሬት የሚንቀሳቀሱ አመፀኛ ወጣቶች አሉ፣ በአባቶቻቸው ሃይማኖት ላይ ያፌዛሉ፣ ይኮንኑታል፣ በሕዝባችን መካከል ሁከትና መከፋፈልን ፈጥረዋል። ንጉሱን ስናነጋግር ስለ ሃይማኖታቸው ምንነት ሳይጠይቋቸው እንዲያስረክቡን ጎትጉቱልን። የተከበሩት የሕዝባችን መሪዎች ስለ እነሱም ሆነ ስለ ሃይማኖታቸው ከሁሉም አብልጠው ያውቃሉ አሏቸው። ጳጳሶቹም ተስማሙ። ዐምርና ዓብዱላህ በስጦታቸው ለተደሰተው ነጃሺ ንጉሥ ሆይ፣ እርኩሳን ወጣቶች ከኛ አምልጠው ወደ ግዛቶ መጥተዋል። እኛም እርሶም የማናውቀውን ሃይማኖት ይከተላሉ።
በወላጆቻቸውና በሕዝባቸው ላይ ያመጹ አፈንጋጮችን እንድትመልሱልን የተከበሩ መሪዎቻችን ልከውናል ሲሏቸው፣ ንጉሱ ወደ ጳጳሶቹ ዞር ብለው ሲመለከቷቸው፣ ንጉሥ ሆይ እውነታቸውን ነው የተናገሩት። በሕዝባቸው ላይ ምን ፈጽመው እንደመጡ ስለሚያውቁ ለፍትሃዊ ፍርድ ወደ እነርሱ ላኳቸው አሉ። በአስተያየታቸው የተቆጡት ንጉሥ በፈጣሪ ይሁንብኝ፣ በምን እንደተወነጀሉ እኔ ራሴ ሳላጣራ አሳልፌ አላስረክባቸው። እነዚህ ሁለት ሰዎች የሚሉት እውነት ከሆነ አሳልፌ እሰጣቸዋለሁ፣ ካልሆነ ግን የኔን ጥበቃ እስከፈለጉ ድረስ በኔ ምድር ይኖራሉ በማለት አስደነገጧቸው። ንጉሱ ሙስሊሞች ለችሎት እንዲቀርቡ አዘዙ። ሙስሊሞቹ ከመሄዳቸው በፊት እነሱን ወክሎ ጃዕፈር ኢብኑ አቢ ጣሊብ ብቻ እንዲናገር ተስማሙ። በንጉሱ ቤተ መንግስት ጳጳሳቱ የሚያምር አረንጓዴ ልብስና ማራኪ ቆብ ደፍተው ከንጉሱ ወንበር ግራና ቀኝ ቁጭ ብሏል። ሙስሊሞቹ ሲገቡ ቁረይሾቹ ቦታቸውን ይዘው ነበር። ንጉሱ መጡ። ቀሳውስቱ፣ ጳጳሳት፣ ቁረይሽ ወዘተ ከሙስሊሞች በስተቀር ሁሉም ለንጉሱ አጎነበሱ። ንጉሱ ሙስሊሞቹን ለምን የክብር ሰላምታ እንዳልሰጡ ሲጠይቋቸው እኛ ለአላህ እንጂ ለሌላ የማናጎነብስ ህዝቦች ነን በማለት ነበር ታሪክ የማይረሳው ቃል ጃዕፈር የመለሱት። ንጉሱ በመገረም ለመሆኑ ከህዝቦቻችሁ ሆድና ጀርባ ያደረጋችሁ እምነት ምን አይነት ነው? ወደ እኔ ወይም ወደ ሌላ ህዝቦች ሃይማኖት ለምን አልገባችሁም? በማለት ጠየቁ። ጃዕፈር ወደፊት ቀረብ በማለት በቅን ልሳን የመካ ህብረተሰብን ሁኔታ፣ የኢስላምንና የነቢዩ ሙሐመድን ሚና ቁልጭ አድርጎ አቀረበ። እንዲህ ብሏል። ንጉሥ ሆይ፣ በድንቁርናና በምግባረ ብልሹነት የተዘፈቅን፣ ጣዖት አምላኪ፣ የሞተ እንስሳ ተመጋቢ፣ አሰቃቂና አስጸያፊ ሥራዎችን የምንፈጽም፣ ዝምድናን የምንቆርጥ፣ እንግዳ የምናስከፋ ህዝቦች ነበርን። ኃይለኛውም ደካማው የሚበዘብዝበት ሁኔታ ነበር። በዚህ ሁኔታ ላይ እያለን አላህ ማንነቱን፣ ቤተሰቡንና እውነተኝነቱን የማንክደው መልእክተኛ ላከልን። እርሱም እውነትን ብቻ እንድንናገር፣ ውለታችንን እንድናከብር፣ ለዘመድ መልካም እንድንውል፣ ጎረቤቶቻችንን እንድንረዳ፣ ከተከለከሉ ከእኩይ ነገሮች ሁሉ እንድንርቅ፣ ያለ አግባብ ደም ከማፍሰስ እንድንታገድ፣ ከብልግና ተግባሮች እንድንርቅ፣ በውሸት እንዳንመሰክር፣ የሙት ልጅ ሀብት አጭበርብረን እንዳንወስድ፣ የንጹህ ሴቶችን ስም እንዳናጠፋና በሐሜት እንዳንለወስ፣ በአላህ ሳናጋራ እሱን ብቻ እንድናመልክ፣ ሶላት እንድንሰግድ አዘዘን። ያዘዘንን በመስራት፣ ከከለከለን ነገር በመከልከል፣ ከሱና ከአላህ በመጣልን መልእክት አመንን። ክቡር ንጉሥ ሆይ፣ ሕዝባችን አሰቃየን። ሃይማኖታችንን ክደን ወደ ድሮ አስጸያፊ ጣዖት አምልኮት እንድንመለስ ለማድረግ አሰቃቂ ቅጣቶች ፈጸሙብን። ተጨቆንን። ሕይወታችንን መምራት አቃተን። የእምነታችንን ግዴታዎች ማከናወን ተሳነን። ለዚሁ ነው ሀገራችንን ጥለን በመሰደድ ከሁሉም በፊት እርስዎን መርጠን በመሬቱ በፍትህና በሰላም ለመኖር የመጣ ነው። ንጉሱ በገለጻው ተማርከዋል። ቢሆንም ነገሩ በዚህ አልተገታም። በሚቀጥለው ቀን ብልጣብልጡ ዑመር፣ ንጉሥ ሆይ፣ እኚህ መሸሸጊያና መጠለያ የሰጠሃቸው ሙስሊሞች ስለ ማርያም ልጅ ኢየሱስ አስከፊ ነገር ይናገራሉ፣ አስጠርተው ይጠይቋቸው አለ። ንጉሱ ለሁለተኛ ጊዜ አስጠራቸው። ስለ ማርያም ልጅ ኢየሱስ እምነታችሁ ምን ይላል? በማለት ጠየቃቸው። ጃዕፈር አጭር መልስ ሰጡ። ኢየሱስ የአላህ ባሪያ አገልጋዩና መልእክተኛ ነው። ወደ ማርያም የተላከ የአላህ የይሁን ቃልና መንፈስ እንደሆነ ተምረናል። ከዚያም ጃዕፈር ጣዕም ባለው አንዲት ስለ ኢየሱስና ማርያም የሚያወሳውን ከሱረቱ መርየም የመጀመሪያውን ክፍል አነበቡት። የቁርአን አንቀጽ ከልቡ የሰረጸው ንጉሥ እምባው የዓይኖቹን ግድብ ጥሶ በጉንጮቹ ላይ እየተንኮባለሉ ወደ ሙስሊሞቹ ዞር በማለት የነቢያችሁና የኢየሱስ መልእክት ከአንድ ምንጭ ነው ሲላቸው፣ ዓምርና ጓደኛውን ደግሞ ዞር በሉልኝ፣ በፈጣሪ እምላለሁ ለእናንተ አላስረክባቸውም አላቸው። ንጉሡ ኢየሱስ በትክክል ነቢያችሁ እንደነገራችሁ ነው አላቸው። በጃዕፈር መልስ የተናደዱት ጳጳሳት በማኩረፋቸው ንጉሡን ክፉኛ ነቅፈዋል። ንጉሡ ለሙስሊሞቹ ከዛሬ ወዲህ አማን ሰላም ናችሁ፣ በመንገዳችሁ መሰናክል የሚሆን ዋጋውን ይቀምሳል፣ የተቃወማችሁን ሁሉ እቀጣዋለሁ፣ በፈጣሪ ይሁንብኝ፣ አንዳችሁ ከምትጎዱብኝ የወርቅ ተራራ ባጣ ይሻለኛል አሉ። በሌላ በኩል ዓምርና ጓደኛው ስጦታቸው ተመልሶላቸው ውርደትና ሐፍረት ተከናንበው ኢትዮጵያን ለቀው ወደ መካ ተመለሱ። ሙስሊሞችም በደስታ ይኖሩ ጀመር። ጃዕፈርና ሚስቱ አስማ በአቢሲኒያ ለ10 ዓመታት ኖሩ። ዓብዱላህ፣ ሙሐመድና አውን የሚባሉ ልጆችም ወለዱ። ሁለተኛው ልጃቸው በኢስላም ታሪክ በነቢዩ ስም በመሰየም የመጀመሪያው ሳይሆን አይቀርም። በሰባተኛው ዓመተ ሂጅራ ጃዕፈርና ቤተሰቦቹ ሙስሊሞች ወደሚቆጣጠሯት መዲና ሄዱ። እዚያም እንደደረሱ ረሱል ዓለይሂ ሰላቱ ወሰላም በኸይበር ጦርነት ድል ተጎናጽፈው ነበርና የኸይበር ድል ወይስ የጃዕፈር መምጣት ነው በደስታ የሞላኝ በማለት ደስታቸውንና ናፍቆታቸውን ገልጸው ነበር። እንደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሁሉ ሙስሊሞች በጣም ተደሰቱ። ለድሆችና ለችግረኞች አሳቢና ተጨናቂ የነበሩት ጃዕፈር የድሆች አባት የሚል ቅጽል ስም ከጥቂት ቆይታ በኋላ አተረፉ። አቡ ሁረይራ እንዲህ ብለው ነበር፣ ለኛ ለችግሮቹ ከሁሉም በላይ አሳቢያችን ጃዕፈር ነበር። ወደ ቤቱ ሲሄድ ወደኛ ጎራ በማለት ያለውን ምግብ ሁሉ ይሰጠን ነበር። የቤቱ ምግብ ቢያልቅ ትንሽ ቅቤ ጣል የተደረገበት ድስት ያመጣልንና በምላስ እናጸዳታለን። ጃዕፈር መዲና ብዙ አልቆየም። በ8ኛው ዓመተ ሂጅራ ረሱል ዓለይሂ ሰላቱ ወሰላም ወደ ቤዛንታይን የላኩት መልእክተኛ በመገደሉ በሁለቱ መካከል ጠብ ተጭሮ ወደ ጦርነት አመራ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ጦር አዘጋጅተው ዘይድ ኢብኑል ሐሪትን መሪ በማድረግ ዘይድ ቢቆስል ወይም ቢሞት ጃዕፈር ኢብኑ አቢ ጣልብ ቦታውን ይተካል። ጃዕፈር ቢገደል ዓብዱላህ ኢብኑ ረዋሓ ተተኪ ይሆናል። ዓብዱላህ ኢብኑ ረዋሓ ቢገደል ሙስሊሙ መሪ እንዲመርጥ በማለት ያልተለመደና እንግዳ ትዕዛዝ ሰጡ። ከንግግራቸው ጦርነቱ ከባድና ብዙ ጉዳት ሊያደርስባቸው እንደሚችል ሙስሊሞች ተረዱ። አዲስ ምዕራፍ ተጀመረ። የሙስሊሙ ጦር በዮርዳኖስ ተራሮች መሃል የምትገኝ ሙዕታህ የምትባል መንደር እንደደረሱ የቤዛንታይን ጦር ጋር ተፋጠጡ። የቤዛንታይን ጦር ለኸም፣ ጁዛም፣ ቁዱዓ እና ከሌሎችም በርካታ ጎሳዎች አሰባስቦ ካሰለፋቸው የዓረብ ክርስቲያኖች በተጨማሪ 100,000 የቤዛንታይን ወታደሮችን አቅፎ ነበር። ሙስሊሞች ግን 3,000 ብቻ ነበሩ። ፍልሚያው ተቀጣጠለ፣ ነደደ። የረሱል ዓለይሂ ሰላቱ ወሰላም ወዳጅ ዘይድ ኢብኑል ሐሪት ተገደለ። ከዚያም ባንዲራውን ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ አነሳው፣ መሪነቱን ተቀበለ። በፈረሱ እየጋለበ የጠላት ጦር መሃል ገባ። ፈረሱን እየኮለኮለ ጀነት ስትቀርብ አቤት ማስደሰቷ፣ ቀዝቃዛና አስደሳች መጠጧ፣ የቤዛንታይኖች ቅጣት ተቃርቧል እያለ በጀግንነት ተዋጋ። ውጊያው ሲያይልበት ከፈረሱ ወርዶ ጠላት እንዳይጠቀምበት ፈረሱን ወግቶት ገደለውና ቀኝ እጁ እስኪቆረጥ ድረስ ተፋለመ። ባንዲራውን በግራ እጁ አነሳው። ግራ እጁም እስከምትቆረጥ ድረስ ባንዲራውን እያውለበለበ ታገለ። በቆራጣ እጆቹና በደረቱ ይዞ ባንዲራውን አውለበለበ።
ከ90 ቦታዎች በላይ ሰውነቱን በጦርና በቀስት ከተወጋ በኋላ እሱም ተገደለ። ሶስተኛው መሪ ዓብዱላህ ኢብኑ ረዋሓም ግዳጁን ተወጣ። አንበሳው ኻሊድ ኢብኑል ወሊድ ረዲየላሁ ዐንሁ በአዛዥነት ተመረጠ። የሙስሊሞች ጦር እንዳያፈገፍግ አድርጎ በአዲስ መልክ በማሰለፍ በተለያዩ አቅጣጫዎች ጥቃት ከፈተ። የቤዛንታይን ግዛት ጦር ተወናብዶ ተፈታ። የሦስቱ ሙስሊም መሪዎች መገደልን ጅብሪል ለነቢዩ ዓለይሂ ሰላቱ ወሰላም በራእይ መልክ ነገራቸው። በሐዘን ተውጠው ወደ ጃዕፈር ቤት ሄዱ። እዚያ እንደደረሱ አስማ ልጆቿን አጥባ ምግብ አዘጋጀች። ክስተቱን በአንደበቷ ስትተርክ እንስማው። የአላህ መልእክተኛ ሲመጡ የተከበረው ፊታቸው ሐዘን ለብሶ ነበር። ልቤ በፍርሃትና በጭንቀት ይመታ ጀመር። ስለ ጃዕፈር መጠየቅ ፈራሁ። ሰላምታ አቅርበውልኝ የጃዕፈር ልጆች የት አሉ አሉኝ። ጠራኋቸው። ረሱልን ከበው በደስታ ሁሉም እኔ እኔ እያሉ እየተጯጯሁ እርሳቸው ላይ ለመቀመጥ ተጋፉ። ረሱል ዓለይሂ ሰላቱ ወሰላም ልጆቹን በደረታቸው ሸፍነው እቅፍ በማድረግ አይኖቻቸው በእንባ ተሞሉ። ስቅስቅ ብለው አለቀሱ። የአላህ መልእክተኛ ሆይ ለምን ያለቅሳሉ? ስለ ጃዕፈርና ጓደኞቹ ረዲየላሁ ዐንሁም የሰሙት ነገር አለን ብዬ እየተንቀጠቀጥኩ ጠየቅኳቸው። አዎ ሹሃዳ ወይም ሰማዕታት ሆኗል አሉኝ። የእናታቸውን ዋይታና ለቅሶ በሰሙ ጊዜ ፈገግታና ሳቅ ከሕፃናቱ ፊት ተነነ። የጎረቤት ሴቶችም አስማእን ሊያጽናኑ ተሰባሰቡ። አስማእ አሉ ረሱል ዓለይሂ ሰላቱ ወሰላም በዝግታ፣ አታልቅሺ፣ ደረትሽንም አትደብድቢ በማለት ከመከሯት በኋላ ጃዕፈር የጀነት መሆኑን አበሰሯት። ቤተሰቡን አላህ ሱብሓነሁ ወተዓላ እንዲረዳውና እንዲጠብቀው ዱዓ አደረጉ። ወደ ልጃቸው ፋጢማ ቤት ሄዱ። እሷም እያለቀሰች ነበር። አይዞሽ አታልቅሺ አሏት ረሱል ዓለይሂ ሰላቱ ወሰላም። የጃዕፈር ቤተሰብ ሐዘን ላይ ስለሆኑ ምግብ ስሪላቸው አሏት። አላህ መልካም ስራቸውን ይቀበላቸው፣ እኛም በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።